እና ደስ አለሽማ? እንዴት ነሽ? ሰላም ነሽ? አሁን እንዴት ነው? ትምህርት ለመሄድ በቃ ዝግጁ ነሽ? እ? አእምሮሽ ተከፍቷል። አረ አንድ ሰው አሜን በል በኢየሱስ ስም። ቅድም ምን ሲያደርግሽ ነበረ? በጣም ይከብድሽ ነበረ?
አዎ፣ እዚህ ልቤ ላይ ተቀምጦ በጣም ያፍነኛል ምናምን። ከዛ ሳላስበው ወድቃለሁ። እንደዚህ ነው የምሆነው። ከዛ ተማሪዎች መጥተው ያፋፍሱኛል። ሆስፒታል አገኛለሁ። አጥንቼ ለመፈተን እገባለሁ። እነሱ ይጽፋሉ፣ እያወቅኩት መልሱ በቃ መስራት አልችልም። አስተማሪ እያስወጣ ይናገረኛል። እየቻልሽ ለምን አሰሪ ፈተና ሁለት ሶስት ጊዜ ደግሞ ይፈትነኛል። እና ከዛ የተነሳ በቃ ተስፋ ቆረጥኩኝና እንደ ዳዊት ጌታ አንድ አስበኝ፣ በቃ አንድ አስበኝ እያልኩ ሁሌ በቃ ከዚህ የሆነ ሰዓት church መመላለስ ጀመርኩ ለአንድ ሳምንት። ከሰኞ እስከ ዓርብ ከ11 ሰዓት ጀምሮ እስከ 12 ሰዓት የአንድ ሰዓት ጸሎት ለብቻ ያዝኩ። በቃ ጌታ ሆይ ቤተሰቦቼ ይጀምራሉ፣ 12 ያቆማሉ፣ ይጀምራሉ፣ 10 ያቆማሉ፣ ይጀምራሉ ዲፕሎማ። ጌታ ሆይ እኔን ግን በእንደዚህ እንድታስቀረኝ አልፈልግም።
ግን church ትሄጃለሽ?
አዎ ታውቃለህ፣ የዳቦ ቤት ነገር እና እንደዛ ላለሁ በቃ ጌታ ሆይ እንድታስበኝ እፈልጋለሁ። ምክንያቱም ከግቢ ተጭረህም መጣ ታመህም መጣ ሰው የሚሰጠው ሰው ተባራ ነው የሚለው። ታማ ነው እቺ ልጅ የሆነ ነገር ጎሏት ነው አይልም። ተመልሼ እኔ ወደዚህ ካምፕ አልመጣም፣ ከመጣውም ሬሳዬን ይዤ ነው የምመጣው፣ አለበዛ አልመጣም፣ ጠፋለሁ ብዬ ነበር ያሰብኩት። ቤተሰብ ደውዬ ስናገር በቃ የልጅ የምርቃት ጉጉት ስላላቸው ያለሁበትን ሁኔታ ሊረዱ አልቻሉም። በቃ ግራ ገባኝ። እዛ ጋር ማውቀው ሰው የለ፣ ጓደኛ ሁላ ይመራረጣሉ፣ ሲኖረ ነው የሚጠጉ፣ የሆነ ነገር ሲሆን ነው። ግራ ገባኝና በቃ ጌታ ሆይ ይሄ እዚህ ጋር መቆም አለበት ብለህ ካሰብክ ይቆማል ብዬ ወሰንኩና እመጣለሁ፣ ምንም እንዳትይኝ እመጣለሁ። እዛ መጣሁኝ። እዛ ያሉ ሰዎች በሙሉ ከ lecturer ጀምሮ እስከ ዶክተሮች እኛ ያለውን ነገር እንሸፍናለን፣ ለ15 ቀን ሂጂ አሉ።
እንደዚህ አለው። አረ ለጌታ ጨብጭቡ። ሃሌሉያ። እና ዛሬ ደስ አለሽ? እ? ከዚህ በኋላ እኔም በስልክ እከታተላለሁ፣ ቤተሰቦቻችሁን ጠይቃለሁ፣ እንጸልያለን። ተመርቀሽ መጥተሽ እዚህ ቤት እ? ኢየሱስ ጌታ ነው። አረ ለጌታ ክብር አምጡ። ሃሌሉያ።
በዘመን ፈንታ ደሞ ሊያስበኝ ደጉ ጌታ መከራዬን ሊያስረሳኝ ከሩቅ ጠብቆ መጣ። ባለቀስኩበት ዘመን ፈንታ ደሞ ሊያስቀኝ ደጉ ጌታ መከራዬን ሊያስረሳኝ ከሩቅ ጠብቆ መጣ። የካሳ ዘመን።
ሃሌሉያ፣ ሃሌሉያ። እና አሁን እንዴት ነው? ምን ተሰማሽ? አሁን አእምሮሽ ምን ሆነ?
ደስ ብሎኛልና ከፈቀድክልኝ አንድ መዝሙር ልዘምርና እወርዳለሁ።
እሺ።
እኔ አንድ ከመጽሐፍ ቅዱስ ቃል በጣም የምወዳት ሴት አለችና ደቀ መዛሙርቱ ተሰብስበው ከክርስቶስ ጋር በተቀመጡ ሰዓት ኃጢአተኛ ሴት ነበረች። ያቺ ሴት በጣም ትዘሙት ነበርና በበር ቀዳዳ አየችውና ጌታ መሆኑን ስትረዳ ሮጣ ሄደችና እግሩ ስር ተደፋች። በፀጉሯ እግሩን ዳበሰች፣ በእንባዋ እግሩን አጠበች፣ ባላት ሽቶ መዓዛዋን ሰጠችው። በዛ ሰዓት ያዩት አጠገቡ የተቀመጡት ሰዎች በሙሉ እንዴ አንተ ጌታ ሆነ ሳለ፣ ስምህ ትልቅ ሆኖ ሳለ እንዴት እቺ ሴት ከስንት ሰው ጋር ተጋድማ የነበረች ሴት፣ ስንት ሰው እቺ ሴት ኃጢአተኛ ዝሙተኛ ናት ብሎ ባሰበ ጊዜ እንዴት አንተ እቺ ሴት እግር ስር እንድትወድቅ ትፈቅዳለህ አሉት። እግዚአብሔርም ግን አንድ መልስ መለሰ። ሰው አልነበረም እግዚአብሔር። እግዚአብሔር የመልሱ የሰው ቢሆን ኖሮ ሂጂ አልፈልግሽም ይላት ነበር። ግን አንድ መልስ መለሰላት። ከእናንተ መካከል ኃጢአት ያልሰራ ካለ እቺ ሴት ይውገራት። አሳልፎ አልሰጣትም እግዚአብሔር። ከዛ ያቺ ሴት ያን ሁሉ ዘመን ሲያስጨንቃት የነበረው ኃጢአት በክርስቶስ አንድ መልስ ልቧ ረሰረሰ። ከዛ ምን አለች? ሄደች። ከዚህ በኋላ ኃጢአትን አትስሪ፣ ሰው ፊት ሰው የሚያያችሁ እንደ ኃጢአተኛ እንደዛች ሴት ሊሆን ይችላል። እግዚአብሔር ግን በአንድ መልስ ታሪክን ይቀይራል። በአንድ መልስ ታሪክን ይቀይራል። እኔ ይኸውላችሁ ያለሁበት ስፍራ አይመችም። ያለሁበት አካባቢ ስሜን የሚያጠላሽ ነው የሚበዛው። ያለሁበት አካባቢ አታልፍም ያለ ነበረ። ግን እግዚአብሔር ማንም የማይሰራውን፣ ማንም ያልገባበትን፣ ማንም ያላየውን ውጤት ሰጥቶ ዩኒቨርሲቲ ወሰደኝ። ከዛ ደግሞ አዎ እግዚአብሔር ድል ሰጥተኛል። አዎ ገብቻለሁ። ጥቁር ጋውን ለብሼ ትዋረዳለች፣ ልጅ አቅፋ ትመጣለች ባሉኝ ሰዎች ፊት ጋውን አቅፌ ልመጣ ነው እያልኩ ዘር ባልተዘራበት ምድረ በዳ አባት ልሁንሽ ያለኝ ጊንጡን ረጋግጦልኝ እባቡ እንዳይነድፈኝ ወይኔ።
ሺላቶ ከማና ዜታ ኪላቶ ከማና ሬገቤ።
የራራልኝ የደገፈኝ ሰዎች ሲረሱኝ ያስታወሰኝ ዛሬም ሊረዳ መቼ ይሰለቻል። ኧረ ኢየሱስ።
ሂላቶ
የራራልኝ የደገፈኝ ሰዎች ሲረሱ ያስታወሰኝ ዛሬም ሊረዳ መቼ ይሰለቻል። ኧረ ኢየሱስ እርሱ ክብር ነው፣ ማን ወድቆ ያውቃል? ኤራዳሽጋዱባ። እግዚአብሔር ታውቃላችሁ የሚያውቀን ገና እናታችን እንኳን መልካችንን ሳታውቅ፣ አጥንቶቻችን እንኳን ሳይገጣጠሙ፣ ይሄ ጭንቅላት እጅ እግር የሚባለው ነገር ሳይመጣ እግዚአብሔር ገና ከማህፀን ነው የሚያውቀን። ገና ከማህፀን ነው የሚያውቀን። ሳላውቅ ያወቀኝ ሕፃን ሳለሁ ያኔ አሳድገኸኛል አባዬ፣ የልጅነቴ ነህ መቼ ይረሳኛል? ውለታው ብዙ ነው ዛሬም ትዝ ይለኛል፣ ትዝ ይለኛል። እስቲ ብዙ ዘመን የራራልህ ሰው አለ? ብዙ ዘመን የራራልህ
ሂዲ ገሞሰተ ካዳጋቦስ።
ብዙ ዘመን ተሸከምከኝ፣ ብዙ ዘመን፣ ኧረ ብዙ ዘመን፣ ብዙ ዘመን ይቅር አልከኝ፣ ብዙ ዘመን፣ ብዙ ዘመን አባት ሆንከኝ፣ ብዙ ዘመን ንቁት ነው ጽድቅ የለኝ
ሂሲቲ ከቦ ራዛታ ከባ።
አስደስቼው አላውቅም እንዲያው ወዶኝ በምሕረቱ ለመቆም በቃሁኝ በፊቱ፣ እንዲያው ወዶኝ በምሕረቱ ለመቆም በቃሁኝ በፊቱ። አዎ ጌታዬ
በኢየሱስ ስም እንዲህ ነው የሚለኝ፣ አስታጥቃት ሸኛት ይላል። ኃይል ለብሳ ትሄዳለች። ኃይል ለብሳ ትሄዳለች። የእግዚአብሔርን እሳት ለብሳ ትሄዳለች። ውርደታችሁን የሚጠብቁ ክብራችሁን ያያሉ። ያንተን ውርደት ያንቺን ውርደት የሚጠባበቅ ዛሬ ያንተን መነሳት ያያል። እኔ እግዚአብሔር በቀባኝ ቅባት እችን ብላቴና በጌታ በኢየሱስ ክብር እሳት በጌታ በኢየሱስ ቀባት። በኃይለኛ ቅባት አይኖቿ እንዲከፈት ጸለይኩ። በደጋሚን ላይ እንድትገለጽ ጸለይኩ። መርገምን እንድትመታ ጸለይኩ። በርቀተኛውን እንድታስር ጸለይኩ። በእጆቿ ላይ ምልክት እንዲሆን ጸለይኩ። በግንባሯ ላይ ምልክት እንዲሆን ጸለይኩ። አንድ ሰው ተቀብተሻል በሏት፣ አትያዥም በሏት። ከዚህ በኋላ በልሴ እባቡንና ጊንጡን በልሴ የምትረግጪ አንቺ ነሽ በሏት። ኃይል ለብሰሻል በሏት። አሜን ትላላችሁ፣ አሜን ትላላችሁ። ይህን ቅባት ሰጠሁሽ። የደሙ ኃይል አንድ ሰው በል በኢየሱስ አረ ለጌታ እልልታ ክብር ስጡ።
ውለታው ቢበዛብህ እግዚአብሔር ድንቅ አደረገልህ። ውለታው